Super Sunday probable lineup ውስጥ ምን ሊሆን ይችላል? አንፊልድ ነው ጨዋታው። ሁለቱ ጋላክቲኮዎች ይፋጠጣሉ። ሁለቱ የዝውውሩ ገበያ ዋና actor ኦች ከገናናው ዓለም በተለይ ሁለቱን ጨዋታዎች፣ ሁለቱን ትልልቅ game ኦችን ከሊቨርፑልና ከአርሰናል performance ጋር on the spot የማየት እድሉ ነበረንና አብይ ጉዳዮችን እናነሳለን። ኤፍሬም ማን Official ላይ የቀጥታ ስርጭትም ይኖረናል። የማንቸስተር ዩናይትድ ምጥ በርንሊን በማሸነፍ ተጀምሯል። በተለየ መንገድ የምናነሳው ሀሳብ ይሆናል። የዩናይትድ ምጥ በርንሊን በማሸነፍ ተጀምሯል። አሞሪምና ቀይ መብራት የበራበት ታክቲኩ፣ አሰልጣኙ ቤንጃሚን ሼሽኮ ላይ የያዘው አቋም በልዩ መንገድ አነጋጋሪ ነበር። ትናንትናም እንደ በርንሊ ባሉ ጨዋታዎች ተጫዋቹ ከ best 11 ካልጀመረ መቼ ነው ጫና እይታ፣ እንደዚሁም ደግሞ ከፍተኛ expectation መጠበቅ አለበት። ይሄ ኮከብ 75 ሚሊዮን ዩሮ ያወጣ አዲሱ የማንቸስተር ዩናይትድ የፊት አውራሪ ነው። እስካሁን ግን ከ3-4-3ቱ እስካልሰራ ድረስ፣ በደንብ እስካልታየ ድረስ፣ በደንብ ደግሞ ጊዜ የሚፈልገው የሩበን አሞሪም ታክቲክና ከግሪምስቢ ዓለምን ካነጋገረ የአራተኛ ዲቪዚዮን ሽንፈት ማግስት እንግዲህ ማን ዩናይትድ የመጀመሪያውን ሶስት ውድ ነጥብ አግኝቷል። የትናንትናው ጨዋታ ትልቁ ሀሳብ የነበረው፣ በተለይ ትልቁ የ90 ደቂቃው ድል የነበረው ዩናይትድ 3 ነጥብ ብቻ ማሳካቱ ነው። ከዛ ውጪ የጨዋታው performance ና ከ ring ኡ ላይ ከበርንሊ ፊት ማንቸስተር ዩናይትድ እና የሩበን አሞሪም የ body gesture በተለየ መንገድ እናነሳዋለን። ፔናልቲ ሲመታ ይሄ አሰልጣኝ ከፍተኛ ጫና ውስጥ ነው የሚገኘው። 40 ዓመቱ ነው። ዩናይትድን ለማስተዳደር በማንቸስተር ዩናይትድ level ለሚገኙ ትልልቅ ገናና ጫና ላለባቸው፣ በሚዲያው ዓለም ላይ በጣም የነገሱ፣ በደጋፊው ምላስ ላይም እንደዚሁ ከፍተኛ ገናናነቱን ጠብቆ ያለው ክለብ የሆነው የዓለማችን ውዱ ክለብና ታላቁ ክለብ ነው ማንቸስተር ዩናይትድ። ሜዳ ላይ ግን በታሪኩ level የሚገኘው ክለብ እንዳልሆነ ደጋግመን አንስተነዋል። የአሁኑ ቡድንና ሩበን አሞሪም ከሚዲያው ጫና ጋር ትናንትናም ከበርንሊ ፊት በተለይ ቤንጃሚን ሼሽኮን ለምንድን ነው ያልተጠቀመው ትልቁ ጥያቄ ነው። ዩናይትድ በመጀመሪያው አጋማሽ በጣም ጥሩ ለመንቀሳቀስ ጥረት አድርጓል። በርካታ የጎል እድሎችን ፈጥሯል። ወደ 26 shot ኦችን አድርጓል። በጨዋታ እንቅስቃሴ ከበርንሊ የተሻለ ነበር በመጀመሪያው አጋማሽ። በዚህ ሂደት ላይ best 11 ላይ 75 ሚሊዮን ዩሮ በላይ ያወጣበትን ቤንጃሚን ሼሽኮን ካልተጠቀመ ለምንስ ይህንን አጥቂ ገዛ? የብዙዎች ጥያቄ ነው። መቼስ ነው ሊለምድ የሚችለው? እንደ በርንሊ አይነት ጨዋታዎች ላይ ቤንጃሚን ሼሽኮ ወደ ሜዳ በ best 11 ቢገባ በ process ውስጥ ከማቲያስ ኩና እና ብሪያን ምቤሞ ጋር፣ ትናንትና ምቤሞ ኩና ጨምሮ እስኪጎዳ ድረስ ያገኛቸው ኳሶች ከሜሰን ማውንትና ብሩኖ ፈርናንዴዝ ጥምረት ጋር ቤንጃሚን ሼሽኮ የዩናይትድ ፊት አውራሪ ለመሆን አሁንም ትልቁ talent ያለው ቢሆንም መቼ ነው ወደ best 11 የሚያመጣው? የ3-4-3ቱ እስካሁን ያልሰራው ቀመርና የቀይ መብራት የበራበት የሩበን አሞሪም ታክቲክ በእንግሊዝ እግር ኳስ tradition በደንብ እንመለከተዋለን። የዩናይትድ ምጥን ከሊቨርፑልና አርሰናል የዛሬ ምሽት 12 ሰዓት ተኩል ጨዋታ ጋር። ከዛ ውጪ የዝውውር ገበያው አበይት ጉዳዮችን እንመለከታለን። የፕሪምየር ሊግ አቅመቢስ ዳኞች፣ የቫር አወዛጋቢነት፣ የውሳኔዎች ወጥነት ማጣት የተወዳጁ ሊግ ሌላው ጠንካራው አነጋጋሪውም ጉዳይ ነበረ። የፕሪምየር ሊጉ መከራ እንደሆነ ብዙዎች ይናገራሉ። ቼልሲ ፉልሃምን ሲረታ ይሄ ታይቷል። በተለይ ማርኮ ሲልቫን ያሳበደ ጉዳይ ነበረ። ኒኮላስ ጃክሰን ባጣቆየኝ ሆኗል። ባየር ሙኒክ ደርሶ ና ተመለስ ተብሏል። ዴላፕ ሲጎዳ ተጫዋቹ ከቼልሲ ጋር ያለው relation በጣም የተበላሸ ሆኗል። እንዴት የሚለውን ከመጨረሻው መስኮት ጋር በተያያዘ በደንብ እንመለከታለን። እንዴት አረፈድክ?
እንደምን አረፈድክ?
ሁሉ አማን?
አለን ይመስገን።
ተመልሰናል። ከአንፊልድ፣ ኦልትራፎርድ እና የለንደን ኤምሬትስ ቆይታችን ማግስት week 3 ላይ እንገኛለን። Super Sunday የዩናይትድ ምጥ ትናንትና ከበርንሊ ፊት አይተናል። ሊቨርፑል ከአርሰናል 12 ሰዓት ተኩል Super Sunday አሪፍ የጨዋታ ዳሰሳ ሰምተናል። በዝውውር ገበያው የመጨረሻ ቀን ምን ሊፈጠር ይችላል? አብይ ጉዳያችን እናደርገዋለን።
ማንቸስተር ዩናይትድ እንግዲህ ትናንትና መልካም ነገሩ ቅድም በጥሩ ሁኔታም እንዳነሳው የማሸነፉ ጉዳይ፣ 3 ነጥብ የመውሰዱ ጉዳይ ነው። ብዙ headline ኦች ተዘጋጅተው ነበር ኤፍሬም። 2-2 ቢጠናቀቅ ኖሮ ሩበን አሞሪም እና ማንቸስተር ዩናይትድ ላይ ብዙ አይነት ርዕሰ ጉዳዮች ሊጻፉ ተዘጋጅተው ነበር። ያቺ ፔናልቲ ዩናይትድን ከብዙ ጫና አትርፋለች። ምናልባትም ሩበን አሞሪም ላይ ያለው ተስፋም ቢያንስ ለተወሰኑ ቀናት እንዲራዘም ያደረገች ሆናለች ማለት ነው። ስታሸንፍ ብዙ ነገሮችን ቢያንስ ለጊዜውም ቢሆን ማቆየት እንደምትችል ያሳየ ነበር። በእርግጥ ማንቸስተር ዩናይትድ እስከዛ ሰዓት ድረስ suffer ማድረግ ነበረበት ወይ?
መጨረሻ ላይ አይተህ ከሆነ ብሩኖ ሁለት አጋጣሚዎች ላይ አንደኛው ላይ እጁን እየጠቆመ የሰዓት ምልክት ያሳይ ነበር 100ኛው ደቂቃ አካባቢ ላይ። ከዛ ደግሞ አልታይ ባይንደር ኳስ ሲይዝ ወደ ሰማይ ኳሱን እንዲመታው ምልክት ሲሰጠው ነበር ከግብ ጠባቂነት ቦታ ላይ። ማንቸስተር ዩናይትድ በርንሊ ተጋጣሚ በእንደዚህ አይነት የጭንቅ ሰዓት፣ እዛ ሰዓት ላይ ውሳኔዎቹ ስህተት ናቸው እያልኩ አይደለም፣ ግን እዛ መድረስ ነበረበት ወይ ዩናይትድ? የመጀመሪያው እንግዲህ የመጀመሪያው አጋማሽ ላይ ማንቸስተር ዩናይትድ በ pressure ተጫውቷል። ጥሩ ነበር፣ እድሎችን ፈጥሯል፣ ጎሎችም ማስቆጠር ነበረበት። ልክ በአርሰናሉ በፉላሙ ጨዋታ ላይ እንደነበረው የመጀመሪያዎቹን 20 ደቂቃዎች በ pressing በ aggression በደንብ ይጫወታል፣ ግን ኳሶችን የሚጨርስ አጨራርስ ደግሞ የለም። Poor finishing ዋጋ አስከፍሎታል። የመጀመሪያው አጋማሽ ላይ ብቻ ማንቸስተር ዩናይትድ በሶስት በአራት ጎሎች ይህንን pressure ማስወገድ የሚችልበት አጋጣሚ ነበረው። ጫና እንዳይመጣ ማድረግ የሚችልበት አጋጣሚ ነበረው። 1-0 በጎሏ ከተቆጠረች በኋላ፣ የመጀመሪያዋ ጎል 1-0 ከሆኑ በኋላ own goal ነች። ከማዕዘን የተመታች እና እንደ ricochet ሁና የተቆጠረች own goal ነች። ከዛ አስቀድሞ ብዙ ጎል ማስቆጠር ነበረበት። ከዛ በኋላም ደግሞ በመጀመሪያው ጎል ላይ መጨመር የሚችልበት እድል ነበረበት። ግን የበርንሌው ካፕቴን ጆሽ ኮለን ያችን ኳስ ለማንቸስተር አስቆጠረ። የዩናይትድ ግልጽ እድሎች ግን ሳይቆጠሩ ቆዩ። ሁለተኛው አጋማሽ ላይ ሊያን ፎስተር ያችን ጎል ካስቆጠረ በኋላ ማንቸስተር ዩናይትድ ይህ አርሰናል ላይም እንደገና ደግሞ በተለይ በፉላሙ ጨዋታ ላይ እየተመለከትነው ማንቸስተር ዩናይትድ እንደገና ብቅ ማለት ጀመረ። አንድ መልካም ጎኑ ወዲያውኑ respond አደረጉ። 15 30 ሰከንድ የተጀመረው ኳስ ከ15 ከ30 ሰከንድ በሆነ ጊዜ ውስጥ በብሪያን ምቤሞ አማካይነት ሁለተኛ ጎል ሆነ። ግን ዩናይትድ አሁንም ተጋለጠ። እንደገና መከላከሉ ተጋለጠ። አማካዩ ኳስ በደንብ ተቆጣጥሮ መቆየት አልቻለም። የማጥቃት pressing ኡ እንደ መጀመሪያው አጋማሽ መሆን አልቻለም። በርንሊ እንደገና በጄደን አንቶኒ አማካይነት ሌላ የአቻነት ጎል አስቆጠረ። ከዛ በኋላ ማንቸስተር ዩናይትድ በአብዛኛው በጫና ውስጥ ነበር ማለት ይቻላል። እንደውም በ VAR በከፍተኛ በጣም ቅርብ በሆነች ሁኔታ ተሻረች እንጂ ፎስተር ሶስተኛ ጎል ማንቸስተር ላይ ሁሉ አስቆጥሮ ነበር። ኤፍሬም፣ ዩናይትድ ከዛ በኋላ ይሄ organization ኑ እየፈረሰ መጣ። Pressing ኡ እየጠፋ መጣ። የመከላከል ክፍተቱ በጣም እየታየ መጣ። Confidence ከቡድኑ ሲወጣ ትመለከታለህ። ጫናው በጣም ከፍተኛ ሆነ ኦልድ ትራፎርድ ላይ። ያ የአንቶኒ በጣም ቀሽም የምትለው ስህተት፣ በጣም ደካማ፣ ምን አስቦ ነው ያንን የበርንሊ ተከላካይ የማንቸስተርን ጭንቅ ለመገላገል ከመሬት ተነስቶ የዳሎን ቲሸርት የመጎተቱ አጋጣሚ ዩናይትድን አተረፈችው። በ VAR ውሳኔ፣ controversial በሆነ ውሳኔ ብሩኖ ፈርናንዴዝ ጎሉን አስቆጠረ። ከአንድ ጨዋታ በፊት እንደዛ አሞራ በሰማይ ኳስ ስተህ 97ኛው ደቂቃ ላይ፣ የመጨረሻው ደቂቃ ላይ ኦልትራፎርድ ላይ የማሸነፊያ ኳስ እንደገና ለመምታት ከፊት መቆም የካፒቴኑን ይሄ ኃላፊነት የመውሰድ ብቃት የሚያሳይ ነገር ነው። ጎሏን አስቆጠረ። ዩናይትድ አሸነፈ። Relief ኡ በጣም ትልቅ ነበር። ለአሰልጣኙ ትልቅ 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 እፎይታ ነበር። ደጋፊዎቹ የሚገባቸውን 3 ነጥብ አግኝተዋል። በጨዋታው ላይ ምንም እንኳ እስከ መጨረሻው እንደዛ መቆየት ባይገባቸውም ዩናይትድ ቢያንስ ከሶስት ጨዋታዎች በኋላ ወደ ማሸነፍ መጥቷል ማለት ይችላል። በግሪምስቢ ከካራባው ካፕ ተሰናብቷል። በአርሰናል ተሸንፏል። ከፉልሃም ጋር በአቻ ውጤት አጠናቋል። በፕሪሚየር ሊጉ ከሶስት ጨዋታ በአራተኛው ጨዋታ ማሸነፍ ችሏል ማለት ነው። በፕሪሚየር ሊጉ በሶስተኛው፣ በአጠቃላይ ደግሞ በ season ኑ በአራተኛ ጨዋታው ላይ ማሸነፍ ችሏል።
የመጀመሪያውን 3 ነጥብ።
የመጀመሪያውን 3 ነጥብ ማግኘት ችሏል። አሁን 4 ነጥብ ይዞ ቢያንስ ከወገብ በላይ ይሄ ከወገብ በታች ያለውን ነገር ለመቅረፍ ጥረት አድርጓል ማለት ትችላለህ። ማንቸስተር ዩናይትድ መልካም ነገሩ በዛ ጨዋታ ላይ ሶስቱን ነጥብ ይዞ የእፎይታ ጊዜ ማግኘቱ ካልሆነ በስተቀር ስለ ሩበን አሞሪም የምናነሳቸው ድክመቶች እና ጥያቄዎች በሙሉ የነበሩበት ጨዋታ ነው፣ የቀጠሉበት ጨዋታ ነው። ቅድም እንዳነሳው ነው የቡድኑ ወሳኝ አጥቂ ይሆናል ተብሎ የሚታሰበውን ኮከብ እንዲለምድ እንኳ ከ rhythm ወደ rhythm እንዲገባ፣ ከጨዋታው ከተጫዋቾቹ ጋር እንዲግባባ እድል እያገኘ አይደለም።
ሼሽኮ
20 ደቂቃ፣ 50 ደቂቃ፣ ማነው 40 ደቂቃ፣ 30 ደቂቃ ውስጥ ነው የሚገባው። ብዙ ጊዜ ደግሞ ጨዋታዎቹ ከተበላሹ በኋላ ነው የሚገባው። ኤፍሬም፣ የቡድኑ እንቅስቃሴ ከወረደ በኋላ ነው የሚገባው። የ fitness ጉዳይ ይነሳ ነበር ከዚህ በፊት፣ ግን እኔ አሁን የ fitness ጉዳይ ብቻ ነው ወይ ቤንጃሚን ሼሽኮን የሚያስቀምጡት ብለህ እንድጠይቅ ያደርጋል። ሁለቱ ተጫዋቾች በተደጋጋሚ እድል እያገኙ የማንቸስተር ምርጥ እንቅስቃሴ ውስጥ እየገቡ እንዳለ ተመልክተናል። ትናንት ብሪያን ምቤሞ የመጀመሪያ ጎሉን አስቆጥሯል። Man of the match ነው ለእኔ። በሁሉ ነገሩ ጥሩ ነበር። ማቲያስ ኩኛ ተቀይሮ እስኪወጣ ድረስ ማንቸስተር ዩናይትድ በብዙ መልኩ ጥሩ ነበር። ማንቸስተር ዩናይትድ ምክንያቱም link ያደርጋል፣ ተመልሶ ኩኛ ሲፈልግ ወደ box ሂዶ የ9 ቁጥር ሚናውን ይይዛል። ወደ ኋላ ተመልሶ እንዳማካይ ይጫወታል። በጣም ሲገባ የሚጎላው ተጫዋች ኩኛ ነው። ያው unfortunate ተጎድቶ ወጣ። እሱ ሲጎዳ ያው የማንቸስተር አጫወትም ምን ያህል አደጋ ውስጥ እንደገባ ተመልክተነዋል። ሁለቱ ተጫዋቾች እድል እያገኙ ነው። ራሳቸውንም ቡድኑ ላይ አሻራቸውን እያሳረፉ ነው። ኤፍሬም፣ ይሄ ኮከብ ግን ሼሽኮ confidence ኡም እየወረደ መምጣቱ አይቀርም። በእንዲህ አይነት ጨዋታዎች ላይ ሙሉ እድል እየሰጠው ራሱን adapt አድርጎ ከቡድኑ ጋር አላምዶ እድሎችን በተደጋጋሚ የሚፈጥር ካልሆነ፣ ወደ ጎል አስቆጣሪነቱ የማይመጣ ከሆነ ቀስ በቀስ የዚህ confidence ኡም ጭምር እየላላ ይመጣል። ሁለት ኳሶችን የነካው፣ አደገኛ ኳሶችን የነካው፣ በተደጋጋሚ ሜዳ ላይ ቢቆም እና እነዛ cross ኦች ቢኖሩ ጎል ሊያስቆጥር የሚችል ተጫዋች እንደሆነ ታምናለህ። ሁለቱም ኳሶች፣ በተለይ አንደኛው ኳስ በአጋጣሚ ዎከር በጣም በጥሩ ሁኔታ ተጠግቶ position አሳተው እንጂ ጎል ሊያደርገው የሚችልበት አጋጣሚ ነበርና እድል እየሰጡት አይደለም። ይሄም ትልቅ ጥያቄ ይነሳባቸዋል። ከዛ ውጭ ተጫዋቾችን እንርሳውና ይሄ 3-4-3 system ኣቸው ላይ fluid የመሆን፣ ይሄ ከመጀመሪያ እስከ መጨረሻ ተጫዋቾች በምቾት የሚጫወቱበት system የገባቸው system የመሆኑ ነገር በትናንትናው ጨዋታ ላይም ፍንጩ አልታየም። ምንድን ነው ሩበን አሞሪም flexibility የማያመጡት? ምንድን ነው ማንቸስተርን መቀየር የማይደፍሩት የሚለው ነገር በትልቁ በትልቁ ጥያቄ እንዲነሳበት ያደረገ ቆይታ ነበር ማለት እንችላለን።
ከባለፈው ግንቦት 25 በኋላ ነው እኮ ዩናይትድ ያሸነፈው። 25 May የመጨረሻ ጊዜ ያሸነፈው።
አንድ 3 ወር አካባቢ ማለት።
የቪላ ጨዋታ።
3 ወር።
ከዛ the good days come፣ ጥሩ ጊዜ እየመጣ ነው። ትናንትና ኦልትራፎርድ ላይም ያ ታይቷል። ፍቅር፣ ከ3 ወር በኋላ በአሮጌው season ነው ያሸነፈው። ከዛም በኋላ game ኦችን ዩናይትድ የሚያሸንፍ team ነው ወይ የሚለው ራሱን የቻለ ትልቅ ጥያቄ ነው። Process ይፈልጋል፣ ሂደት ይፈልጋል። ይሄ ምንም ጥርጥር የለውም። ዩናይትድ አሰልጣኝ በመቀየር መፍትሄ አያመጣም። ፍቅር፣ ዓለም ያንን እያወራ አይደለም አይደለ? ያ ሁላ ጭንቀትና body gesture የሩበን አሞሪም ራንግኒክ ጭምር በጣም የተቹት ማለት ነው። ፔናልቲ አታይም። ከግሪምሲ እየተጫወክ በጣም ጥሩ ፈላስፋ መስለህ የአልበም ገልጠህ tactical ነገሮች ላይ በጣም ትኩረት ስታደርግ ዩናይትድ tradition ኑ እንዲህ አልነበረም። ዩናይትድ አሁን የሚያነቃቃው ነው የሚፈልገው ፍቅር። አሞሪም ጫና ውስጥ አይደለም። የመባረር እኮ ስጋት የለበትም። ዩናይትድ ነው የማሸነፍ ግዴታ ያለበት ፍቅር። ጨዋታዎችን እያሸነፍክ ነው ወደ survivality የምትሄደው ማለት ስልጠናህን method ህን 3-4-3 ይሰራል ወይ፣ ይሄ process የእንግሊዝ እግር ኳስ ላይ ይሰራሉ የሚለውን ጥያቄ ምልክት ውስጥ ወድቋል። System ኡ ነው የዩናይትድ ተጫዋቾችን አንቆ የያዛቸው የሚለው ወደ table እየመጣ ነው ፍቅር፣ ወደ ውይይት እየመጣ ነው። ዓለም እየተነጋገረበት ነው። የማንቸስተር ከፍታና ይህ አሰልጣኝ እድሜው 40 ዓመት ነው። Pressure ኡን መቋቋም ተስኖታል። ግን አሁን አሞሪም ይሰናበት፣ አሞሪም ይባረር፣ አሞሪም ይሄ የሚል አንድ ድምፅ እኔ ያልሰማውም ፍቅር። የተለያዩ ነገሮችን በዚህ ስራ እናያለን፣ እናገላብጣለን። ግን ጫና ውስጥ ነው እሷ። ግን pressure ን how to manage፣ እንዴት ነው ጫናዎችን የምትቋቋመው? እኔ የግሪምሲ ጨዋታ ላይም አንዱንም ፔናልቲ አላየም። ዩናይትድ ተሸነፈ። ሼሽኮን 10ኛ መቺ ነበር ያደረገው ፍቅር። ከነ ማቲያስ ዴሊት፣ ማጓየር በኋላ 75 ሚሊዮን ዩሮ ያወጣበትን የክለቡን ዋና አጥቂ ወይም የወደፊቱ የክለቡ ካንቶና ይሆናል ተብሎ የሚጠበቀውን ትናንትና ተቀይሮ ከገባ በኋላ ሁለት ኳሶችን የሞከረበት መንገድ ከዎከር በላይ እየዘለለ፣ በመጀመሪያው 45 ደቂቃ ላይ ዩናይትድ በጣም ፕሬስ አድርጎ ሲጫወት፣ ጥሩ ሲንቀሳቀስ፣ ፓርከር የበርንሌው አሰልጣኝ እንዳደነቀው በጣም quality ተጫዋቾች አሉት። ምቤሞ፣ ሜሰን ማውንት፣ ራሱ ብሩኖ፣ ካሴሚሮ። ያው የካዜሜሮ consistency ጥያቄ ምልክት ውስጥ፣ system ኡ ላይ ግን ፍቅር ዩናይትድ 6 ቁጥሩ ማን ነበር? 8 ቁጥሩ ማን ነበር?
ዩናይትድ ላይ ዳሎን right back ነው፣ በ left back ታየዋለህ ፍቅር፣ ከሉክ ሾው ጀርባ ሉክ ሾው center half ሆኖ ይጀምራል፣ አብሮ ይነሳል። መስመሩ በጣም ሰፊ ነበረ። የበርንሊን ሰፊ ክፍተትና quality ደምርበት እዚህ ላይ። ዩናይትድ ግን የፈጠራቸውን እድሎችን የዚህን ተጫዋች mentality develop ለማድረግ ከፊት በሚጠብቁ የነ ቼልሲ የማንቹሪያን ደርቢ አይነት ጨዋታዎች ላይ ነው እንዴ ሼሽኮን ወደፊት የምታመጣው? ከበርንሊ የተሻለ እድል እንዴት ታገኛለህ? በክረምቱ ገበያ በጣም ካነጋገሩ ዝውውሮች አንዱ የሆነው ዮኬሬስ እኮ ፍቅር፣ ከኖርዝ ባንክ ሁለት ጎል በማስቆጠሩ ዛሬ የሚኖረው mentality ና ዛሬ ያለ ጫና በነፃነት የመድፉ አውራ ሆኖ ከፊት ይሰለፋል። እንደ በርንሊ አይነት ጨዋታዎች ላይ 90 ደቂቃ ላይ በእርግጥ ተናግሯል አሞሪም፣ risk ላለመውሰድ ነው ይላል። ምንድን ነው high risk ኡ? መቼ ነው ሼሽኮን ወደፊት የምታመጣው? ምክንያቱም ይህ ተጫዋች ገና 22 ዓመቱ ነው። ዓለም ላይ ከሚገኙ ትልልቅ talent ኦች አንዱ ነው። ጎል የማስቆጠር ግዴታና ጫና ውስጥ ገብቷል። የሚገኘው በዓለማችን ትልቁ ገናናው ክለብ ነው ፍቅር። እኔ ትናንትና ከ90 ደቂቃ በኋላ በተለይ የዩናይትድ ምጥ ያልንበት ምክንያት ፍቅር፣ ብሩኖ ሲያስቆጥር ጥሩ ነው የገለጽከው። ብሩኖ ክራቫን ኮቴጅ ላይ በሰማይ የለቀቃት ኳስ አለች ከምዕራብ ለንደን። በግሪምስቢ ጨዋታ ላይ በሁለት ዙር ፔናልቲ መጥቷል ብሩኖ። ብሩኖ ሁለት ዙር ፔናልቲ እንዲመጣ ለምሳሌ እንዲመታ ሲደረግ ጫናዎቹ manage አድርጓል። ትናንትና ከፍ ያለው ጫና ውስጥ ቢገባም captain fantastic ነው። አላግባብ ነው ብሩኖ ላይ ያለ ወቀሳዎች አንዳንዴ። አሰልጣኙ ግን ፍቅር፣ ይሄ ደረቱን ነፍቶ ከፊት ለመቆም የበለጠ ቡድኑን ለማነቃቃት እንጂ በእያንዳንዱ እንቅስቃሴዎቹ የሚያሳየው ጭንቀትን ስትመለከት እና ማቀው 3-4-3 እና 3-4-3 ብቻ ነው ስትል ይሄ system የሰራው ፖርቹጋል ሊግ ላይ ነው ፍቅር። የፖርቹጋል ሊግ ደግሞ የፕሪሚየር ሊግ ውድድር አይደለም። ቴንሃግ የገጠማቸው ፈተና ይሄ ነው። ቫናል የገጠማቸው ፈተና ይሄ ነው። በጣም ተለዋዋጭ የሆኑት ጆዜ እንኳን በዚህ ልምዳቸውና በጣም ቻሌንጅን ጫናን ለመቋቋም ለመጋፈጥ ምንም ችግር የሌለባቸው አሰልጣኝ እንኳን ዩናይትድ ቤት character ኣቸው ተቀይሮ ነበር። የክለቡ ግዝፈት ነው። አሞሪም በ40 ዓመቱ ዩናይትድ እስካሁን ከመጣው መንገድ የሚሄደው መንገድ ነው ከባድ ፍቅር ወደፊት። በዚህ ሂደት ውስጥ እንዴት ነው pressure ን manage አድርጎ፣ system ኡን manage አድርጎ፣ ጫናዎችን manage አድርጎ ዩናይትድ ቤት ያሉትን super talent ኦችን ከ system ኡ ጋር ማስታረቅ ካልቻለ ተለዋጭ ነገሮችን ይዞ በተለይ ደግሞ እንደ ሼሽኮ አይነት talent ኦች ምቤሞ ያገኛቸው ኳሶች ጎል የሆኑ ነበር ትናንት ፍቅር። First half ላይ ሼሽኮ ጉልበቱ ካልቀዘቀዘው mentality ውም የጨዋታ tempo ውም በጣም ከፍ ባለበት ሰዓት ነው ሼሽኮን የምትሞክረው ከ system ኡ ጋር የሚል stand ነው ያለኝ። የጨዋታው ትልቁ ቁም ነገር ዩናይትድ 3 ነጥብ ማግኘቱ ብቻ ነው።
እነዛን 3 ነጥብ ባያገኝ ማንቸስተር ከበርንሊ ከበርንሊ ከባድ ነበር።
ማሸነፍ ግድ ስለነበር
ቀጣዮቹ መርሃ ግብሮች እንደ በርንሌ አይነት ተጋጣሚ ቢያንስ አይጠብቅም። አታሸንፍም ማለት ሳይሆን ተጋጣሚ ግን በርንሌ አይደለም። ማንቸስተር ሲቲ በርንሌ አይደለም።
ያ ወይ ቼልሲ በርንሌ አይደለም።
ኢቲሃድ ኦልድ ትራፎርድ አይደለም። ቼልሲ እንደ በርንሌ አይነት እድል አይሰጥም።
ተከታታይ fixture ኦች።
አዎ፣ ተከታታይ fixture ኦቹ እስከ አምስት ጨዋታ ድረስ ማንቸስተር 3 ነጥቡን ያለማግኘት አደጋ ውስጥ ይገባ ነበር።
በዚህ performance።
በዚህ performance ትናንትና አቻ ወጥቶ ቢሆን ኖሮ
ቀበቶ በሚያስፈታ ፔናልቲ ሳንቾ እንደዛ ነው ያለው። ምጥ በለው።
በጣም በጣም አስጨናቂ ፔናልቲ ነበር። Even ፔናልቲው ራሱ controversy ም ተነስቶበታል። ሌላ ጊዜ ትሰጠዋለህ አትሰጠውም ወይ?
እንዳለ
የመጀመሪያው ስህተት የዚህ ጄደን አንቶኒ የምትለው የበርንሊ ተጫዋች ነው።
በርንሊም ኳስ
ቡድኑን እንደዛ የለፋ ቡድን ገደል የከተተው ተጫዋች VAR እንደሚታይ ያወቅ በዘመናዊ እግር ኳስ ላይ እንዲህ አይነት ጥፋት ቀርቶ ሌላ ሌላ ትንሽ ንክኪ እንኳ በደንብ እንደሚታይ ያወቅ በመጨረሻ ደቂቃ ላይ ደግሞ በጣም silly የሚባል ስህተት ሰርተህ ቡድንን ዋጋ ያስከፈለው ጄደን አንቶኒ ነው። ማንቸስተሮች ለፔናልቲዋ እሱን ማመስገን ያለባቸው ይመስለኛል። ቀጥሎ ግን ይሄ መነሻ ሊሆን ይችላል። ሶስት ስታሸንፍ inspire ትሆን ትችላለህ፣ ልትነቃቃ ትችላለህ። ማንቸስተር ብዙ ጊዜ በትልልቅ ቡድኖች በትልልቅ ግጥሚያዎች ላይ ጥሩ ሲጫወት እናየዋለን። ሩበን አሞሪም እና ማንቸስተር በአርሰናሉ ጨዋታ ጥሩ ነበሩ። ከሲቲ ጋር በቅርብ ግንኙነቶች ቴንሃግም ይዘውት አሞሪምም ይዘውት ሁልጊዜም ኦሌም ይዞት ከማንቸስተር ሲቲ ጋር ያለው ነገር ጥሩ ነው።
ኦሌም ይዞት
ምክንያቱም ራሱ የደርቢው መንፈስም ያግዝሃል።
ሊቨርፑልን
ይሄ መነቃቃት ሊያመጣልህ ይችላል። እኔ ሩበን አሞሪም ማንቸስተር አሰልጣኝ አባሮ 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 የደከመው ቡድን ስለሆነ እሳቸው የመጡት አሰልጣኝ ቀያይሮ ስለሰለቸው እዛ ሰዓት ላይ ስለሆኑ እድለኛ ናቸው እንጂ በ performance ኣቸው የሚባረሩ አሰልጣኝ ናቸው።
ሰልችቷል።
በ29 ጨዋታ፣ በ30 ጨዋታ limited የሆኑ ጨዋታዎችን ብቻ እያሸነፍክ፣ ከሁሉ በላይ ማሸነፍ መሸነፉን ተውና ይሄ የሚያግባባ ቴንሃግ ላይ የተሰራው ስህተት ያላመጡትን ነገር ማሻሻል ካልቻሉ፣ ተጫዋቾቻቸውን በአግባቡ ደስተኛ አድርገው ማጫወት ካልቻሉ፣ የማንቸስተር ወደፊት ነገር ካልታየ በራሱ አሰልጣኝ ትቀይራለህ። ምክንያቱም 22 ተጫዋቾችን መቀየር ስለማትችል፣ flexible አልሆንም ያሉትን ወይም ደግሞ እኔ ማቀው ይህንን ነው ያሉትን ድርቅ ያሉትን አሰልጣኝ ነው የምትቀይረው። ግን እሳቸው ሲመጡ እድለኛ ናቸው። ማንቸስተር ከበቂ በላይ ደክሞታል። አሰልጣኝ በማሰናበት በመሞከር ደክሞታል። ሰው እድል ይሰጣቸዋል። ያንን እድል ግን የማይጠቀሙ ከሆነ ይመጣል። ኤፍሬም፣ የመዘግየት ጉዳይ ነው እንጂ ይመጣል። አሁንም ማንቸስተር ትናንት የተቆጠሩበት ጎሎችን ስታይ defense ኡና ግብ ጠባቂው ላይ፣ በአማካዩና በ defense ኡ መካከል understanding ኡ አልመጣም በዚህ የጨዋታ system። ለምሳሌ ሊል ፎስተር የመጀመሪያውን ኳስ ሲያስቆጥር ማቲያስ ዴሊትና ሉክ ሾ ቦታ ላይ የነበረው space ተጫዋቹን እንዴት ከኋላ መጥቶ ኳሱን እንዲነካና ባይንደር ላይ እንዲያስቆጥር እንዳደረገ መረዳት ትችላለህ። ኋላ አንቶኒ ጎሉን ሲያስቆጥር አንድም ኳስ፣ በእርግጥ የባይንደርም ስህተት ነበር፣ የአልታይ ባይንደር ስህተት ነበር። እንደዚህ አይነት ኳስ ወደ ፊት ስትመልሰው ለተቃራኒ ግብ ክልል ለተቃራኒ ተጫዋች ሊደርስ እንደሚችል ከ50% በላይ እርግጠኛ መሆን አለብህ አይደል? ኳስ የምትመልስ ከሆነ ወይ ወደ side ነው መመለስ ያለብህ። ወደፊት ተመለሰ፣ ኳሱ ተመታ፣ በማይኖ deflect ተደርጎ ገባ። ያኔም የተከላካዮቹ position ልክ አልነበረም። የተመለሰውን ከግብ ጠባቂ የተመለሰውን ኳስ ለማዳን እንኳ። ሶስተኛው ኳስ በ VAR የተሻረው ኳስ ሲቆጠር ሶስቱም ተከላካዮች ጎል ሊሆን የሚችልበት እድል ነበረ። በነገር ላይ ኤፍሬም፣ ሶስቱም ተከላካዮች position ኣቸው ትክክል አልነበረም። በመሀል ሾልኮ ነው ኳሱን ያገኘው። ድንገት ተመታ። ተጫዋቹን mark የሚያደርግ አንድም ተጫዋች የለም።
Even offside አይደለም እሱ ኳስ።
ያው marginal offside ነው እንግዲህ፣ ማሽኑ አይዋሽም ብለን በአይን ስታየው ኦፍሳይድ አይደለም የሚመስለው በአይን።
ለምንድን ነው የካሜራ angle ኡ ሁለቱን ተጫዋቾች ብቻ ነጥሎ ያሳየው?
አዎ፣ ግን ያ አዲሱ system more 100% አካባቢ በሚደርስ reliable ነው ብሎ ያስባሉ ኤፍሬም። ከዛ አንጻር ልታምነው ትችላለህ እንጂ ተመልካቾች ልክ ቁጭ ብለህ ስታየው፣ ልክ በዚህ አሁን አንተ ባልከው ልክ በቲቪ እይታ ስታየው ግን አንድ የማንቸስተር ተጫዋች ወደዚህ ያለ ይመስላል። ግን ያ ኳስ ቢቆጠር
አይዳን ሄቨን ገብቷል።
ግን ያ ኳስ ቢቆጠር ኖሮ imagine ሶስት ተከላካዮች መካከል ነው ገብቶ ያንን ኳስ በረኛ አልፎ ጭምር ያስቆጠረው። So defense ኡ ይሄ back three ው ሌኒ ዮሮ፣ ማቲያስ ዴሊት እና ሉክ ሾው አንዳንድ ጨዋታ ላይ አንዳንድ ተጫዋቾችን single out አድርገህ ታወጣለህ እንጂ ግን ማንቸስተርን የሚያጋልጥ defense ነው። የተረጋጋ መሆን አልቻለም። ቅድም አማካዩን ስታነሳ ነበር። የማንቸስተር ዩናይትድ አማካይ ካዝሜሮንና ብሩኖ ፈርናንዴዝን መሀል ላይ እያጫወተ በየትኛውም ቡድን የሚበለጥ ሆኖ ያ ሌኒ ዮሮ ማለት ነው።
ዮሮ ማለት ሄቨን አልኩ አይደለ?
ካዝሜሮንና ፈርናንዴዝን መሀል ላይ እያጫወት አንደኛ ፈርናንዴዝ ቦታው ወደኋላ አይደለም፣ ወደፊት ሲሄድ የሚሰጣቸውን ኳሶች አይተሃል፣ ምቾቱን አይተሃል። ጎል ለማስቆጠርም እድሎችን የሚፈጥር ኮከብ እንደሆነ ተረድተናል። ግን አሁን ከካዝሜሮ ጋር የመከላከልም ጭምር ሚና እየተሰጠው፣ አማካዩን የመቆጣጠር ሚና እየተሰጠው ማንቸስተር midfield ኡ ላይ በተደጋጋሚ የመጀመሪያዎቹን 20 30 ደቂቃ ይበልጣል፣ ከዛ ይወርዳል፣ መነሳት ያቅተዋል። ቅድም እንዳነሳ ሆኖ ዳሎ እና አማድ ዲያሎ ትንሽ የብሪያን ምቤሞና የአማድ ዲያሎ ጥምረት ካለፈው በፉላም ጨዋታ ከተመለከትነው የተሻለ ነበር በዚህ ጨዋታ ላይ። ግን still ጥያቄ የምታነሳበት ነገር አለ። Invert እያረክ ተጫዋቾችን ያለ ቦታቸው ትሞክራለህ። መሰለፍ ይገባቸዋል ብለህ የምታስባቸው እንደ ሼሽኮ አይነት ተጫዋቾችን ለ20 ደቂቃ፣ 20 ደቂቃ እኮ ስትገባ የመጀመሪያዎቹ 10 ደቂቃዎች እኮ almost የሚያልቁት ኤፍሬም ሰውነት እስኪሞቅ ነው፣ እስክትሟሟቅ ነው። በዛ 10 ደቂቃ ውስጥ የምታገኛቸው ኳሶችን effectively አትጠቀማቸውም በብዛት እኮ አይደል? እንዴት አድርገህ ነው በእንዲህ አይነት እድሎች ብቻ ወደ ጎል rhythm ውስጥ የምትገባው? በእርግጥ በአጭር ጨዋታ ላይ አሰልፈው ለረጅም ጊዜ ጉዳት የሚዳረግ አይነት ከሆነ risk ኡን እሳቸው እንዳሉት ወደፊት ማየት ነው። ግን አንዳንድ የሚወጡ ሪፖርቶች ደግሞ ከዛ ጋር የሚያያዙ አይመስሉም። ሜሰን ማውንት ጥሩ ስለሆነ ማቲያስ ኩኛ፣ ብሪያን ምቤሞና የሜሰን ማውንትን ጥምረት እሳቸው ስለመረጡት ነው የሚሉ ዘገባዎች የሚወጣሉ እና በእንዲህ አይነት ግትርነት ማንቸስተር ዩናይትድ ዋጋ እየከፈለ የሚቀጥል ከሆነ መጨረሻ ላይ አሰልጣኙን ነው የሚበላው ግትርነታቸው። ተጫዋቾቹ exist ያደርጋሉ። ስለዚህ እኔ ትንሽ ሩበን አሞሪም ላይ ያለው ችግር ጎላ ብሎ እየታየ የመጣ ይመስለኛል አሁን በማንቸስተር።
ጊዜም ራሱ ያንን ያመጣዋል። አሁን ዩናይትድ 12 ቀናት relief ያገኛል አሸንፎ። የ90 ደቂቃው ትልቁ እድል እሱ ነው፣ ማሸነፉና 3 ነጥቡ ነው። የ90 ደቂቃው performance ኡና ቡድኑ ያለበት ጫናና አሰልጣኙ ያንን ጫናዎች manage የሚያደርግበት መንገድ አደባባይ ላይ የተጋለጠ ነው። አሁን ፍቅር በጣም የተጨነቀው አሰልጣኝ በመጨነቅ ውስጥ እኮ ማሸነፍን አታመጣም። ዩናይትድና tradition ኑን ማየት ያስፈልጋል። እኔ ወደ ማንቸስተር የሚመጡ ትልልቅ አሰልጣኞች፣ ከፈርጉሰን በኋላ ትልቅ አቅም ያላቸው አሰልጣኞች እንዴት እንደተቸገሩ lesson አለ። ያለፉት 10 ዓመታት lesson አለ። ፍቅር ለሞየስ ብቻ ነው አጭር ጊዜ የሰጠው፣ 10 ወር። ከዛ ውጪ ለቫናል 3 ዓመት፣ ለጆዜ 3 ዓመት፣ ኦሌ 3 ዓመት፣ ቴንሃግ 3 ዓመት። አሞሪም ይሄንን ያውቃል። ዩናይትድ በጣም ታግሶም ነው የሚያባረረው። ፍቅር ሲያባረር የሰለቸው ክለብ ብቻ አይደለም፣ ታግሶ ነው የሚያባረረው። 3 ዓመት modern football ላይ በጣም ብዙ ነው፣ ትዕግስት አልባ በሆነ የእግር ኳስ ሂደት ላይ። ስለዚህ ስራህ አይደለም ቀይ መብራት የበራበት፣ የምትከተለው system ነው። አሁን የስልጠናው ስራው የራሱ ጠላት እየሆነ ነው የአሞሪም ማለት ነው። ምክንያቱም ዩናይትድ ቤት ያሉ talent ኦች ለምንድን ነው በጣም ትልልቅ talent ኦች ወደ ተራ ተጫዋችነት የሚቀየሩት? ቴንሃግ የራሳቸውን ነገር ለማምጣት ስለፈለጉ የዩናይትድ legend ኦችን ሰውተዋል። ትልቅ አቅም የነበራቸው ኦናናን ጨምሮ የመጡ ግብ ጠባቂዎች አሁን የክለቡ ችግር ሆነዋል። በጆዜ ዘመን፣ በኦሌ ዘመን የመጡት ከብሩኖ ውጪ በጣም ማጓየር እንዴት አይነት ማዕበል ውስጥ እንዳለፈ የምታውቀው ነው ፍቅር። ኦሌ ነው ያመጣው። Club legend ሮናልዶ መጥቶ በጣም ጥሩ እየሆነ እንዴት ቴንሃግን ተጫዋች ማስተዳደር አቅቷቸው ዩናይትድን እንዴት destroy ባደረገ መንገድ ዛሬ መልሶ ጠቅሞታል። ግን የሮናልዶ እነዛ ሀሳቦች ማንቸስተር ዩናይትድ ለመዘመን ጥረት እያደረገ ነው። ያ ከፒርስ ሞርጋን የነበረው interview፣ አሞሪም ሲመጣ ከራሱ system ጋር የመጣበት ጊዜና ጫና ውስጥ ያለ አሰልጣኝ አይደለም። ልክ ነህ። ሪከርዶቹ ውጤቶቹን ካየህ ከ28 ጨዋታ 15 የተሸነፈ፣ ትናንትና ገና ስምንተኛውን ጨዋታ ነው ያሸነፈው። ትናንት ሲያሸንፍ ራሱ ከግንቦት 25 በኋላ ለመጀመሪያ ጊዜ ነው። አዎ የተጫወተው ሶስት ጨዋታ ነው። Pre-season ላይ የነበረውን performance የምታውቀው ነው። ዩናይትድ በገበያው ላይ ፈዘዝ ያለ መሰለ፣ ተመልሶ በጣም ትልልቅ ግዢዎችን ፈጸመ። ሩበን አሞሪም አይደለም ጫና ላይ ያለው ፍቅር። ዩናይትድ አሰልጣኝ የመቀየር ሚዲያው ዝም ብሎ ሊያወራ ይችል ይሆናል እንጂ አይደለም target ኡ። System ኡ ላይ ግን ቤንጃሚን ሼሽኮን ወደፊት እንዴት ነው ማምጣት የምትችለው? የትናንትና 3-4 ሂደት ላይ፣ 3-4-3 የጨዋታ ሂደት ላይ ዮሮ፣ ማቲያስ ዴሊት፣ ሉክ ሾው ፍቅር center half ም ነበሩ። ዮሮና ሾ በተለይ left back እና right back ም የመውጣት ሂደት ነበረ። Gap የሚሰፋው በዛ ውስጥ ነው እኮ ፍቅር። የእንግሊዝ እግር ኳስ tradition እንዴት ነው? ዩናይትድ የቆመ ኳስ ሁላ እንዴት ነው አደጋ የሆነው ፍቅር? የቆመ ኳስ ከተሻማ ወደ ዩናይትድ ጎል ይቆጠራል። በእጅም ከተወረወረ ጎል ይቆጠራል። እስከ መጨረሻው ቀን የዝውውር ገበያ የሰዓታት ሂደት ውስጥ እንግዲህ ማርቲኔዝን ከቪላ ካስኮበለለ። በጣም የተሻለው ልምድ ነው ፍቅር ከሆነ አሁንም ፍላጎት አለ። ከቤልጅየም ግን ገና ብዙ ያለመደ ግብ ጠባቂ ካመጣህ ኦናናን መድገም ባይንደርን መሰለስ እኮ ነው። Back four ኡ ላይ system ኡ ራሱ የተጫዋቾቹን አቅም እያወጣ አይደለም። ዩናይትድ በዘመን ቅብብል ውስጥ በአራት ተከላካዮች ነው ሲጫወት የከረመዋል። 3-5-2 ኮንቴ ሻምፒዮን ሆኗል በቼልሲ።
በቼልሲ።
ግን 3-5-2 እና 3-4-3 ይለያያል እኮ አይደል እንዴ? በጣም ሰፊ space ኦች ሜዳዎችን የምታየው አሁን የዲያሎና የሜቤሞ መደራረቦችን ታያለ። አማድ ዲያሎ right back ም ነው። እንደገና ደግሞ ከቀኙ መስመር በግራው የተነሳ dribble እያደረገ ጎል እንዲያስቆጠር ይጠበቅበታል። ሉክ ሾው ከዳሎት ጀርባ አለ። እውነተኛ left back ነው። ሚናዎቹ ግን ብዙ ናቸው። Center half ም ሆኖ ማቲያስ ዴሊትን የማገዝ ግዴታ አለበት። እንደገና ዳሎን ደርቦ center ማድረግ ኳስ አለበት። ዳሎ right back ነው፣ የቀኝ እግር ተጫዋች ነው። በግራ ነው የተሰለፈው።
ከሾፊት ፍቅር ምን ያህል effective ነው የተጫዋች በግራ ተሰልፎ የሚለው ራሱን የቻለ ጥያቄ ነው። ግን በቃ ቡድኑ በ experiment እኮ የምትጓዝበት season አይደለም ፍቅር። ስለዚህ system ኡ ከአሞሪም ስራ ጋር የተፋጠጠ ዩናይትድን እየጎዳ ያለ እየሆነ እየመጣ ነው። ጨዋታዎች ትልልቅ challenge ኦች ይገጥሙሃል። ከፊት ለፊት ያሉ ቡድኖች በርንሊ አይደሉም። ዩናይትድ ከአርሰናል የነበረውን ጨዋታ ፉልሃም ላይ አልደገመም። የ consistency ጉዳይ ዓለም ያወራበት ነው። 22 ኳሶችን ሞክሯል። ትናንትና 26 ሙከራዎችን አድርጓል። ጥሩ ቡድን ነው። Individual talent ኦች በጣም ከፍ ብለዋል። ምቤሞ consistency ው እንዲህ ቢቀጥል፣ control ኡ፣ touch ኡ፣ ቦታ አያያዙ፣ ይሄ ተጫዋች ግን ጎልም ያስቆጥራል፣ assist ም ያደርጋል። ዩናይትድ ግን box ኡ ላይ real sharp አጥቂ አሁን አለው ፍቅር፣ ሆይሉንድ አይደለም አሁን ያለው፣ የተሻለው የዓለም talent ነው። ስለዚህ ከማቲያስ ኩና ጋር ዛሬ በርንሊ አይነት ጨዋታዎች ላይ ካልሞከርከው መቼ የሚለው ዓለም ያነሳው ሀሳብ ነው። ለእኔ pressure management ኡ፣ ሜዳ ላይ ካሜራዎች ፊት ላይ አሞሪም የሚያሳያቸው እያንዳንዷ moment ኦች የማንቸስተር tradition አይደለም። እድሜውም ጫናዎችን የሚቋቋሙበት መንገድ በቃ ይህን ጨዋታ ከተሸነፈ ትባረራለህ የተባለ እኮ ነው የሚመስለው። እኔ በጣም
ምክንያቱም የሚመጣውን አታውቀውም። ለምን መሰለህ? የሚመጣውን አታውቀውም። ያንን ጨዋታ ቢሸነፍ ከ international ወዳጅነት ጨዋታዎች በኋላ ልታዩኝ ትችላላችሁ ብዬ ተስፋ አረጋለሁ ብሏል። አእምሮ ላይ እንዳለ ማሰብ ትችላለህ። በእርግጥ ቅድም ባነሳው ምስማማው ማንቸስተር በጣም ብዙ ጥንካሬዎች አሉት። ለምሳሌ ምቤሞ ሁልጊዜ ኳስ ሲይዝ direct ነው የሚሮጠው፣ አደገኛ ቦታ ላይ ነው የሚንቀሳቀሰው።
ቦታ
ብሩኖ ፈርናንዴዝ ቦታውን ከሰጠኸው still የማንቸስተር ዩናይትድ ይሄ ችግሮች እንዳሉበት ሁሉ ሆኖ ግን በጣም creative ተጫዋች እሱ ነው።
ዋናው creative ነው።
Tempo ን dictate የሚያደርገው ተጫዋች ብሩኖ ፈርናንዴዝ ነው። እንደ አማድ ዲያሎ፣ ሜሰን ማውንት አይነት ተጫዋቾች still ከ quality ጋር ጥሩ እንቅስቃሴዎችን ታይባቸዋለህ። ግን አሁን ይሄ መከላከሉ ላይ በተለይ physically ጥሩ የሆነ ቡድን ስትጫነው ወደ ማንቸስተር protection የለውም። ዴሊት፣ ዮሮ፣ ሉክ ሾ፣ ከዛ ግብ ጠባቂ ካላስፈረመ ማንቸስተር ዩናይትድ በጣም አደጋ ውስጥ ነው የሚወድቀው። ምክንያቱም በሁሉም ጨዋታዎች ላይ ግብ ጠባቂ፣ በአራቱም ጨዋታዎች ላይ ግብ ጠባቂ ስህተት አለ። ባይንደር ሁለተኛዋ ኳስ ስህተት የአልታይ ባይንደር ስህተት ነው ለእኔ። Almost ማንቸስተር ጨዋታውን ዋጋ የከፈለበት ስህተት ነው የተፈጸመው። Midfield ኡ ላይ ሜሰን ማውንት ሲወጣ አይተህ ከሆነ ካዝሜሮ ብቻውን መንገላታት ጀመረ። በኋላ ማይኖም ገባ። የማይኖ ሚናም ያን ያህል በሁለቱ በተከታታይ ጨዋታዎች ላይ ጥሩ ነው ብዬ ማስቀመጥ አልችልም። የአሞሪም ቡድን ወደፊት ሲጫወት pressing ኡ በተለይ ለተወሰኑ ደቂቃዎች ላይ በጣም ጥሩ የሆነና backline ኡ ግን በጣም የሚጋለጥ፣ backline መከላከሉ አማካዩ በጣም የሚጋለጥ ነው። ስለዚህ በተደጋጋሚ ሲወራ የነበረው 6 ቁጥር ካዝሜሮም ወይም ብሩኖ ፈርናንዴዝን 6 ቁጥር አድርገህ አመቱን መጨረስ በጣም ከባድ ይሆናል። ምክንያቱም ሌሎች ቡድኖችን ተመልክታቸው ምን አይነት ተጫዋች midfield ኣቸው፣ አሁን ቼልሲን እስኪ ተመልከተው፣ በጣም compact እኮ ነው midfield ኡ። አርሰናል እንዲሁ በጣም የተመሰከረለት midfielder ነው ያመጣው። ሲቲ ተመልከት midfield ኡ፣ ሊቨርፑል በቃ ሚዛን ጠባቂዎች በደንብ እየያዙ ነው።
Focusing ሚዛኑን backbone ኦች
Even እንደ ቶትናም አይነት ቡድኖች አማራጮች ፓሊናን እዛ መጥተዋል፣ ማትሳር አለ፣ ቤንታንኩር አለ፣ ሌሎችም ተጫዋቾች አማራጮች አሏቸው። የኒውካስል እንደውም እኔ ከፊትም ይመጣል ባይ ነኝ፣ ጉዳት ባይኖር ኖሮ የጉማሬሽ፣ ጆሊንተንና ቶናሊ ጥምረት ከ physicality ጋር እንዴት ሊቨርፑልን ሽባ እንዳደረጉት የምታስታውሰው ነው። ሁሉም ቡድኖች አሁን ፕሪሚየር ሊጉ ላይ ያሉ ቡድኖች የ midfield ኣቸው ላይ ያለውን ነገር ትመለከትና ወደ ማንቸስተር ስትመጣ አንድ እድሜ ካዝሜሮን ስታስቀምጥ እድሜ ነው እንጂ golden time ኡ ላይ ቢሆን ካዝሜሮ ምን እንደሆነ ይታወቃል።
እዚህ ነው እኮ ባሌባን
ግን አሁን ከእድሜ ጋር የሚታገል ተጫዋች ነው። የአምና የሊቨርፑልን ጨዋታ የምናስታውሰው ነው። ኦልትራፎርድ 3-0 የተጠናቀቀው ካዝሜሮ እንዴት እንደተጠናቀቀ እግር ኳስ ሊበቃው ይገባል ያለው ፈርዲናንድ ይመስለኛል አይደል? ካራጋር እግር ኳስ ሳይተው እሱ ሊተው ይገባል ያለው እድሜ ጉዳይ ነው እንጂ የካዝሜሮን ጉዳይ መቼም የምናውቀው ነው ምን አይነት midfielder እንደሆነ። ግን የእድሜ ጉዳይ
ሰባት own goal አግብቶ እኮ ነው ያለው።
የእድሜ ጉዳይ ምንም ብሩኖን እንዳታስብ፣ ብሩኖ ቦታው አይደለም።
ወደ ሊቨርፑል እኮ ነው የሚያገባው።
ስለዚህ ማንቸስተር ዩናይትድ እዛ ቦታ ላይ ጥያቄ መመለስ ካልቻለ ሌላ አደጋ ውስጥ የሚገባ ይመስለኛል እንጂ የፊት መስመር እንቅስቃሴው ግን እንደተጠበቀው የተሻሻለ ይመስለኛል። ጎሎቹን ከመጨረስ ውጪ በርካታ ሙከራዎችን፣ expected ጎሎችን በከፍተኛ ቁጥር የሚያደርግ ቡድን ግን እያየን ነው።
የመጨረሻ ማጠቃለያ፣ ወደ Super Sunday የዛሬው ጨዋታ እንሄዳለን። ሁለት ነገር፣ አንደኛ ቡድኑ አሁን experiment የሙከራ ጊዜ ላይ አይደለም ዩናይትድ።
ክለቡ ማንቸስተር ዩናይትድ ነው። አሰልጣኙም ጫና መቋቋም እንዳልቻለ ማሳያ ነው። Mister Sometimes እኮ አሉት ፍቅር። Sometimes ተጫዋቾቼን እወዳለሁ አለ። አንዳንዴ ደግሞ ጠላቸዋለሁ አለ። አንዳንዴ 20 ዓመት መቆየት እፈልጋለሁ አለ። አንዳንዴ ደግሞ ይህን system ልቀይር አልቀይር እላለሁ አለ። ተወዛገበ እኮ ያሰልጣኝ።
አረጀ እኮ በነገር ላይ።
አዎ።
ሲመጣ የነበረው ሰው አይደል።
40 ዓመቴ ቢሆንም 50 ዓመቴ ነው ብሏል። ባለፈው
በነገር ላይ በቃ በጣም ተቀይሯል። Physically
50 10 ዓመት አስጨምሮኛል ብሏል። ዩናይትድ ደጋፊው እኮ 100 ደርሷል። በብስጭት ቆንጂቱን ያሽቅሻል። አሁን እኔ ስንት እመስላለሁ እስቲ? እና የማንቸስተር ዩናይትድ መከራ ፍቅር ከመጣው መንገድ የሚሄደው መንገድ ይከብዳል። አንደኛ አሰልጣኙ stick አረገ። ለምሳሌ እኮ ትንሽ እንኳን bright የሆነ ነገር ሊናገር አልቻለም። እማቀው ይሄንና ይሄንን ነው ብቻ አለ። 3-4-3 ነው እማቀው አለ። በእንግሊዝ እግር ኳስ tradition ላይ በጣም ጨዋታዎች እየተተነተኑ ይሄንን ፍልስፍና ብታነሳ አልሰራም። ኮንቴ በ3-5-2 ነው ዋንጫ ያሸነፈው። በጣም የተብላላ ቡድን ተረክቦ ፍቅር እና deep የካቴናው ቀመር የገባው ተፎካካሪ ቡድንና የሚከላከል ቡድን የሚገነባ ነው። አርቴታውን የወሰደው አንድ ውርስ ነው እኮ። አርቴታ እኮ የጣሊያንም አሰልጣኝ ነው ይመስለኛል፣ ጆዜን ይመስለኛል። የጋርዲዮላ ቀለም አለው። የ set piece king ነው። አርሰናል back four ኡ ላይ ምን አይነት ስራዎችን እየሰራ ነው? ይቆማል። አርሰናል በስምንተኛው ግዢ 9-10 የሚሆን ይመስላል እኮ። የአርሰናል ጉዞና ያለፉት አመታት lesson ኦቹ አርቴታ በመጽሐፉ ወደፊት የሚጠቅሰው ይመስለኛል። እኔ ፍቅር እያንዳንዷ ምሽቶች እነዛ ዋንጫ ነክቶ የተመለሰባቸው የቁጭት ቀናቶችን በጣም የተዋጣላቸው ተደራዳሪ ናቸው። የአርሰናሉ ዳይሬክተር ፍቅር ግዢዎቹን በአስደናቂ ሁኔታ የፈጸመ፣ እነዛም ግዢዎች ሜዳ ላይ በደንብ አርሰናልን የሚጠቅሙ መሆናቸውን ከወዲሁ ፍንጩ የታየ ሲብላላ ይሄ ቡድን አስፈሪው ነው። አውሮፓ ላይም አሁን ፍቅር አውሮፓ ላይም አምና የቻምፒየንስ ሊግ semi finalist የነበረ ታላቁ ሪያል ማድሪድን የገነደሰ፣ በፕሪሚየር ሊጉ ከሲቲ ከሊቨርፑል የተናነቀው መድፈኛ በ13 14 ተጫዋች አይደለም season ኡን የጀመረው፣ ሰፊ አማራጭ አለው። ሳካ ተጎዳ፣ ኦዴጋርድ ወጣ ከሊድስ ጨዋታ፣ ጭንቅ አልነበረም። ኤዜ ምን ያሳየናል ነው የሚናፈቀው። ዩናይትድ ቤት ግን experiment ላይ ነው ፍቅር ያለው። ግን ዩናይትድ quality ያላቸው ተጫዋቾች አሉ፣ ራሱ system ኡን የሚያጋልጡ ፍቅር 3-4-3ን የሚያጋልጡ።
System ኡ ያጠፋቸው አሁን እንደ ኮቢ ማይኑ አይነት ተጫዋቾች።
ኮቢ ማይኑ ራሱ አሁን ብሪያን ምቤሞ፣ ማቲያስ ኩና ተቀይሮ ሲወጣ ተጎድቶ ለምንድን ነው ሼሽኮ ያልገባው? Okay፣ 3-4-3 ከሆነ እነዚህ ሶስት በጣም ተደናቂ trio ዎች ይሆናሉ ተብሎ የተጠበቁት ማቲያስ ኩና፣ ምቤሞና ቤንጃሚን ሼሽኮ አብረው አይጫወቱም ማለት ነው።
ያው midfield balance ኡን ለመጠበቅ ነው።
እኮ system ኡ ነው። አሁን system ኡ የተጫዋቾቹ ተቃራኒ እየሆነ ነው። የተጫዋቾቹን performance እያደበዘዘ ነው። እንደ አማድ ዲያሎ ራሱ ዲያጎ ዳሎ ጨምሮ ያሉ ተጫዋቾች እንደ ሄቨን ቅድም አልኩ ዮሮ አዎ ዩጋርቴ፣ ዮሮ አይነት ተጫዋቾች super talent ኦች ናቸው።
ኡጋርቴ።
ፍቅር እውነተኛ center half ነው። ዴሊት እውነተኛ center half ነው። በባየር ሙኒክ፣ በአያክስ፣
በነገር ላይ አምና ጥሩ ያልነው ተጫዋች ማንቸስተር ማን ነበር? ማዝራዊ ነበር።
ማዝራዊ አሁን የ3 ደቂቃ ተጫዋች ሆኗል።
ማዝራዊ ነበር። አሁን የለም። ብቻ system ኡ የሩበን አሞሪም system ተጫዋቾችን በጊዜ ሂደት best performer የሚባሉትንም ተጫዋቾች ወደ ማስቀመጥ እየሄደ ነው የሚለው comment የሚያስማማ ይመስለኛል።
የመጨረሻው ነገር ከመጣው መንገድ የሚሄደው መንገድ ስጋት ላይ ያለው ማንቸስተር ዩናይትድ ትናንት ውድ 3 ነጥብ አግኝቷል። ምጡ እሱ ነው ፍቅር።
መልካሙ መልካሙ ነገር
ምጡ 3 ነጥብ አዋልዷል። ይቀጥላል ይቀጥላል። እኔ ትልቅ ጥያቄ አለኝ። ምክንያቱም የበርንሊ performance ና ቀጣዮቹ game ኦች ላይ ማሸነፍ ያረጋጋሃል። አሞሪም ግን tactical flexibility እነ ጋርዲዮላ master የሆኑት እንኳን ይህንን አድርገዋል። ፍቅር እኔ 3-4-3 እኮ ፖርቹጋል ሊግ ላይ ብቻ በስፖርቲንግ ሊዝበን ነው የሰራው። አውሮፓ ላይ ዓለም ላይ ስንተኛ ሊግ ነው? ይህ ፕሪሚየር ሊግ ነው። እኔ ዩናይትድ በሚፈላሰፉ አሰልጣኞች መስዋዕትነቱን በደንብ እያየው ነው።
አንፊልድ ሮድ ዛሬ ምሽት 12 ሰዓት ተኩል ለዋንጫ ፉክክር ከፍተኛ ግምት የተሰጣቸው ሁለት ቡድኖች ትንቅንቅ የሻምፒዮኑና የተከታዩ የሊቨርፑልና የአርሰናል ጨዋታ ነው። እንግዲህ የገና በጊዜ ትልልቅ ጨዋታዎችን እየተመለከትን ነው ኤፍሬም። ይህ ጨዋታ ምናልባት ዋንጫ ይወስናል ወር ምናምን ሳይሆን ግን በዚህ ጨዋታ ላይ 3 ነጥብ ማግኘት በዚህ ወቅት ብቻ ሳይሆን አመቱ ሙሉ ሲጠናቀቅ ዋጋ የሚሰጣት ነጥብ ግን ልትሆን ትችላለች።
የጨዋታው ውጤት ከዚህ ቀደም እንደሆነው ሁሉ እስከ ዓመቱ መጨረሻ ድረስ ተጽዕኖ ሊቀጥል የሚችልበት አጋጣሚ እንዳለ መረዳት የምንችል ይመስለኛል። የርገን ክሎፕ ወደ አርኔ ስሎት ሊቨርፑልን ካሸጋገሩት በኋላ ምንም ንክኪ ሳይደረግበት፣ ምናልባት ኤንሪኮ ኬሳን ብቻ ጨምሮ አጨዋወቱ ላይ ትንሽ ለውጦችን ብቻ አድርገው ሻምፒዮን አድርገውት ነበር። አሁን ደግሞ best 11 ውስጥ እስከ አራት የሚደርሱ አዳዲስ እሳቸው ያመጧቸው ተጫዋቾች ይዘው የሊቨርፑል ኃያልነት ገና የሚቀጥል መሆኑን፣ በሚመጡት ዓመታት ላይ የሚቀጥል መሆኑን ለማሳየት ይሄ ጨዋታ የተሻለ መርሃ ግብር ነው። ሜዳ ላይ አርሰናልን ገና በተጀመረ ሰዓት ዋና ተቀናቃኝ ይሆናል የሚባለውን ክለብ አንፊልድ ሮድ እዛ atmosphere ላይ ማግኘት፣ atmosphere ኡን በኋላ አንተ የምትገልጸው ትችላለህ። በጣም በጣም ድንቅ አጋጣሚ ይመስለኛል። ብዙ ጊዜ ሊቨርፑል አጫወት አሁን በታክቲክ በአምና ብዙ ጎል ያስቆጠረው ቡድን ነው ሊቨርፑል። ብዙ የጎል ሙከራዎችን ያደረገው ቡድን ነው። አሁን እንኳ በፕሪሚየር ሊጉ በሁለት ጨዋታዎች ሰባት ጎል ያስቆጠረ ቡድን ነው ኤፍሬም። ግን ይሄ fluid pressing ኡ በጣም ጥሩ የሆነ፣ ቀጥተኛ የሚጫወት፣ አደገኛ አጥቂዎች ያሉት መሐመድ ሳላህ፣ ሃክፖ፣ ኤኪቲኬ፣ አሁን እንደገና ፍሎሪያን ቬርትስን ጨምረህ በ width ኡ ላይ በሰፊው ቦታ ላይ የሚጨመሩ የመስመር ተጫዋቾችን ይዘህ ሊቨርፑል ማጥቃቱ በጣም ድንቅ እንደሆነ በደንብ በተደጋጋሚ ጨዋታዎች ላይ አይተናል። ግን ሊቨርፑል ደግሞ ክፍት ቡድን ነው። ሰባት ጎል አገባ ካልን አራት ጎል አስተናግዷል። 2-0 እየመራ ሁለት አቻ ሆኗል። ሁለት ጊዜ እየመራ ሁለት ጊዜ አቻ ሆኗል በበርንሞዙ ጨዋታ። በካራባው ካፕ እንደዚሁ እየመራ ተሸንፏል። በኮሚኒቲ ሺልድ በ season መክፈቻው ጨዋታ ላይ የሊቨርፑል ትልቁ ችግር defense ኡ ነው። Risk taker ናቸው። በጣም ይወጣል ቡድኑ። በ high line system ሲጫወት በቀጥታ በ transition የሚጫወቱ ቡድኖች በቀላሉ አፍረክርከውት ጎል ሲያስቆጥሩ ተመልክተናል። የአርሰናል ትልቁ ጥንካሬ defensive organization ኑ ነው ለኔ still አሁንም አርሰናል ትልቁ አቅሙ መከላከሉ ነው።
Clean sheet ኡ አሪፍ ነው።
ከሁለት ጨዋታ አዎ፣ ከሁለት ጨዋታ ምንም ጎል አላስተናገደም።
ሰፊ ነው።
ብዙ ጎል አያግባ እንጂ ሁለቱንም ጨዋታዎች ብዙ ጎል ከሊቨርፑል አንጻር አንድ ያንሳል ማለት ነው ከሊቨርፑል አንጻር እንጂ ስድስት ጎል ነው ያስቆጠረው አርሰናልም። ሊድስ ላይ ነው አንዱ አምስቱ ጎል የተቆጠረው። ግን still ጥንካሬው መከላከሉ ነው። አንደኛ የሚተዋወቅ ነው። ሁለተኛ ደግሞ best duo center back ኡ በዓለም ላይ ምርጥ ከሚባሉት መካከል አንዱ ነው። የቆመ ኳስ አጠቃቀሙ በጣም አደገኛ ነው። በሁለቱም ጨዋታዎች ላይ ወደ ሶስት አራት የሚደርሱ የቆሙ ኳሶችን ተጠቅሞ ጎል አስቆጥሯል አርሰናል። አሁን ያ የሚገመተው አርሰናል ላንመለከተው እንችላለን ዛሬ ኤፍሬም። ቡካዮ ሳካና ኦዴጋርድ ናቸው የአርሰናል የማጥቃት አማራጮች ብለህ አትገባም ዛሬ። ምክንያቱም ሁለቱም ተጫዋቾች በዛሬው ጨዋታ ላይ
በዚህ ገበያ መድፎ የመለሰው ይህንን ነው።
ኤዜ፣ ኖኒ ማዱዌኬ፣ ማርቲኔሊ። ማርቲኔሊ ብዙ ጊዜ የምንወቅሰው ተጫዋች ነው፣ ግን ሊቨርፑል ላይ ጥሩ ሪከርድ አለው። ምክንያቱም በ high line ጨዋታ ላይ ክሎፕም ቡድን በፊት የስሎትን ቡድን እንደ ማርቲኔሊ አይነት space ለሚያገኙ ለሚሮጡ ተጫዋቾች ስለሚመች የሊቨርፑል ሪከርዱ ማርቲኔሊ ጥሩ ነው። ስለዚህ ዛሬ improvise የሚያደርገው አርቴታ የሚያሳየው ቡድን በጉጉት ይጠበቃል። ዘንድሮ ለአርቴታ ምንም excuse የለው። ከሁሉም አሰልጣኞች ጫና ውስጥ ያለው ለእኔ አርቴታ ነው፣ ሚኬል አርቴታ ነው። አርኔ ስሎት ዘንድሮ ሻምፒዮን ባይሆኑ አምና እኮ ሻምፒዮን ሆነዋል።
ምስጋና ለክሎፕ።
አዎ፣ በየአመቱ ሻምፒዮን እንድትሆን መቼም በፕሪሚየር ሊጉ አይጠበቅም ጓርዲዮላን ካልሆንክ በስተቀር።
ግን እዚህ ላይ ፍቅር፣ እዚህ ላይ ሀሳብ እንድትሰጠኝ እኔ ይህም ቡድን ጸንሶ የወለደው አርቴታ ነው። አርሰናልን በጣም ትልቅ ቡድን ነው አሁን በጣም ትልቅ ቡድን፣ አስፈሪ ቡድን ነው ያደርገው።
ምንም ጥርጥር የለም።
ይሄኛው ከግዢዎችም totally የአርቴታ ጥቆማዎች ናቸው። ከሱ ውጭ ዋና actor የለም። ዳይሬክተሮቹ ምኖቹ ፈጻሚዎች ናቸው። ፍቅር፣ ክሎፕ ሊቨርፑልን ገንብተው ሻምፒዮን አድርገው ቻምፒየንስ ሊግ ደግመው ቻምፒየንስ ሊግ finalist ከአንዴም ሁለት የሆነው ሪያል ማድሪድ እየሆነባቸው ነው። በፕሪሚየር ሊግ ገልብጠው ሲቲ የሆነባቸው ነው። Finally በቃኝ አሉ። ጥንቅቅ ያለ የተሰራ ቡድን ላይ ስሎት መጡ። ከነ ሳቦዝላይ ጋር አንጸባረቁ። ፍቅር፣ ስሎት ወደ ራሳቸው ቀለም እየገቡ ነው አሁን አይደለ? ግዢዎቻቸውን ስታይ የኢሳክን ከፈጸሙ እኮ 450 አካባቢ ያልፋሉ። Of course balance ኡ ስትሰራ ወጪ ገቢው ሊቨርፑልም ሽጧል። ግን ዝም ብሎ ወጪውን ብቻ
100 ብቻ ቢያወጣ ነው በነገር
100 ቢያወጣ ነው። ይሄ የሊቨርፑል business management ኡና እርጋታውን ማሳያ ነው። ግን ስሎት የራሳቸውን መልክ የሚመስል ቡድን ከሽግግሩ በኋላ፣ በጣም ከሚያስቀናው ሽግግር በኋላ አርቴታ ጫና ውስጥ ነው ላልከኝ ነው። አዎ፣ በጣም ጫና ውስጥ ነው አርቴታ። ግን አርሰናል ከአርቴታ ውጭ ምንም የለውም። ከቬንገር ውጭ ምንም እንዳልነበረው ለምን በላይ ፍቅር I know ዋንጫ የማሸነፍ የውዴታ ግዴታ risk ላይ ሆኖ ነው ያለው። ግን ይህንንም አመት አርሰናል በለመደው ሁለተኝነት ቢቀጥል ይሄ አሁን የመጣው squad ሌላ 2-3 አመት ደግሞ የሚጠበቅ ነው።
No፣ የስንብት ያለመሰናበት ጉዳይ አይደለም።
አለበለዚያ Mister X መቶ ሻምፒዮን የሚሆንበት አርሰናል ይመጣል።
ለምን መሰለህ?
ልክ ስሎት እንዳረጉት በክሎፕ ውስጥ።
አዎ፣ የስንብት ያለመሰናበት ጉዳይ አይደለም። ምክንያቱም መቼም የአርቴታን ስራዎች መናገር የአርሰናል ከዚህ በፊት ያደረግነው ስለሆነ ምንም ጥርጥር የለውም።
መምጣቱ እኮ አይቀርም። አርሰናል አሁን ጨዋታ ተከታታይ
የሰራቸው ስራዎች ትልቅ ናቸው። ግን ሁልጊዜ process እንዳለው ሂደት መጨረሻ ላይ የሆነ ነገር ማምጣት አለበት። የርገን ክሎፕ እኮ በነገር ሊያም ቡድን ሰርተው ኤፍሬም 5 ዓመት ጠብቁኝ፣ ከ5 ዓመት በኋላ፣ ከ30 ዓመት በኋላ ሊቨርፑሎች የሚጠብቁትን ዋንጫ ካላመጣሁ እሄዳለሁ አሉ።
Package two ነው። ስዊዘርላንድ ሄዳለሁ ነው።
እሄዳለሁ አሉ። አሳኩት። ጓርዲዮላ መጣ። የመጀመሪያ ዓመት በጣም ነው የተቸገረው ሲቲ። ከዛ በኋላ deliver አደረገ። ሚኬል አርቴታ በዘመናዊ እግር ኳስ ላይ ጥሩ እድል ከተሰጣቸው አሰልጣኞች መካከል አንዱ ነው።
ስራውን መልካም ስለሆነ ነው።
የሚያሳየው ነገር ጥሩ ነው። እንደገና ደግሞ በአርሰናል በፕሮጀክቱ፣ በአርቴታ ፕሮጀክት በጣም ስለታመነ የተጫዋቾች ዝውውሮችም key የሚባሉ የተጫዋቾች ዝውውሮችን እኮ አድርጓል። የሚፈልገው የተከላካይ መስመር ላይ ግብ ጠባቂ፣ ዘንድሮ እንደውም ሙሉ ቡድን almost ወደ ማምጣት እኮ እየሄደ ነው። ስምንት ተጫዋች አስፈርሟል አርሰናል።
ዘጠኝ
ዘጠነኛ ላለመምጣቱ እርግጠኛ አይደለም። እነዚህ ሁሉ ከተደረጉልህ በኋላ፣ ክፍተቶች በሚባሉት ቦታዎች ሁሉ ኢንቨስትመንት ከተሰጠ በኋላ የሚጠበቀው ውጤት ነው። ሌሎቹ ለምንድን ነው እዛ ውስጥ ያልከተትኳቸው ስትል አሁን የማንቸስተር ሲቲ ትዝታ አንድ አመት እኮ ነው። ማንቸስተር ሲቲ እኮ ስልችት እስከሚል ድረስ ዋንጫ ያነሳ ቡድን ነው። ጥያቄ የምታነሳበታል። ዩናይትድ ለምዶታል። ግን አሰልጣኙ ላይ እንደዚህም በፈረሰ ቡድን ውጤት ትጠብቃለህ። At least best four አራት ውስጥ እንዲገባ ወይ ስድስት ቡድን expect አድርጋለህ ውጤት በማንቸስተር።
የዋንጫ ያህል ነው እኮ ዩናይትድ top four ከገባ።
At least ያንን ትጠብቃለህ። አርሰናል ግን የምትጠብቀውን ነገር ከታች ያሉ ወይ ሁለተኛ ቻምፒየንስ ሊግ መሳተፍ፣ ቻምፒየንስ ሊግ semi final የምትላቸውን ነገሮች በሙሉ ጨርሷል ኤፍሬም። ስለዚህ ከአሁን በኋላ አርሰናሎች የሚጠብቁት ነገር ሻምፒዮንነቱን ነው። ከዚህ አንጻር የሚኬል አርቴታ ጫና ከሌሎች አሰልጣኞች አንጻር ከፍ ያለ ነው። ለምን ይህን አልኩኝ? እንዲህ አይነት ስቴዲየሞች ላይ ነው ማሸነፍ ያለብህ። ባለፈው ስገልጸው ነበር። በማንቸስተር አርሰናል ስህተትም ሰርቶ፣ የአሰላለፍ ስህተት፣ የተጠበቀ ጨዋታ ሳያሳይ ቀርቶ ግን 3 ነጥቡን ይዞ ወጥቷል። ለአርሰናል ደጋፊዎች ከጨዋታው በላይ ሶስቱ ነጥብ ነው ወሳኙ ነገር። ሊቨርፑልም ላይም ተመሳሳይ ነው። እንደፈለገው ሊቨርፑል ይነሳ፣ ጫና ይፍጠር፣ አርሰናል 3 ነጥቡን ከወሰደ ትልቅ ትልቅ benefit ነው። በዚህ ስሜት ነው አርሰናል ያንን ጨዋታ የሚያደርገውና የማጥቃት መገመቱ ዛሬ ላንመለከተው እንችላለን። ቡካዮ ሳካ የለም፣ ኦዴጋርድ የለም። ስለዚህ አዳዲስ ተጫዋቾች አሉ፣ የመጡ ተጫዋቾች አሉ። የማይገመት አርሰናል፣ ለ3 ነጥብ የሚሮጥ አርሰናል እንመለከታለን። በአንጻሩ ደግሞ አርኔ ስሎት እውነት Kops ከእንግዲህም 20ኛውን ተቆናጠዋል አይደል? ማንቸስተር ያስወረዳቸው ቆጥ ላይ ተመልሰው ወጥተዋል። ማንቸስተርን ደግሞ ለማውረድ ትልቁን ነገር የሚጀምሩበት ጨዋታ ነው ብዬ ነው ማስቀምጠው።
ከአርቴታ ወደ 700 ሚሊዮን ፓውንድ ካወጣ በኋላ ነው የዘንድሮው ገበያ ላይ ሌላ ወደ 270 ሚሊዮን ዩሮ አካባቢ ያወጣው ፍቅር።
ወደ አንድ ተጠገመ።
አንድ ተጠግቷል። ከኤዱ ጋር በነበረው የስራ ግንኙነት አሁን ያሉ gap ኦች በደንብ እየታዩ ነው አይደል? አርሰናል በ13 14 ተጫዋች በጣም ከሲቲና ሊቨርፑል ሲተናነቅ፣ የፕሪሚየር ሊጉን ዋንጫ ጆሮ እየያዘ ሲለቅ፣ 247 ቀናት መርቶ ሲለቅ፣ 38 ሳምንት ሲተናነቅ፣ ካለፉት የመጀመሪያዎቹ 2 ዓመታት አምና ደግሞ ቀዝቀዝ ቢልም stick አድርጎ ሁለተኝነት ላይ ሲቆይ፣ በቻምፒየንስ ሊግ adventure ኡን ሲያሻሽል፣ በጣም እነዚህ process ኦች በሚታይ ለውጥ የመጣ ነው ፍቅር፣ በጣም በጥቂት squad። ይሄ የአርቴታ በጣም ድንቅ ስራዎች ናቸው። እንደው ዝም ብለው የትኛው አሰልጣኝ ተረጋግቶ ይህንን አድርጓል ፍቅር? አርሰናል ቤት ላለ መረጋጋት እኮ መልካሙ ስራ ነው።
እንጂ አርሰናልን በዩናይትድ ልክ እኮ pressure ያለበት ክለብ ነው ፍቅር። በጣም ማንቸስተር ጥግ ደረጃ አድርሰው በዚህ በገጽታ ዓለም ላይ ባለው ገጽታ የሚፎካከረው ቡድን እኮ መድፈኛው ነው። ግን የቬንገር tradition አለ፣ የአርሰናል tradition አለ። አርሰናል ቤት ኡናይ ኤመሪ ከተሰናበቱ በኋላ project create ሲደረግ trust the process ማይክ አርቴታ ያ የተጠና action plan ፍቅር ዛሬ በደንብ በደንብ እየታየ ነው። አሁን package two ቅድም ያልኩ ይሄ trust the process ያልኩ አሁን አርሰናል process እኮ አይደለም፣ ኤዜ process ኡን ወደ ዋንጫ ለመቀየር የመጣ ነው። የአርሰናልን creativity የሚያሳድግ፣ አርሰናልን ወደው የመጡ ትልልቅ ተጫዋቾች እኮ ናቸው። በ2 ዓመት ወደ 97 ጎል ያስቆጠረ sharp አጥቂ፣ የኦነሪን 14 ቁጥር መለያ የወረሰ ኤቤሬቺ ኤዜ ፍቅር በ passion አርሰናልን የተቀላቀለ፣ ከአርሰናል legend ኦች ጋር ብዙ inspire የሆነ፣ በአርሰናል ያደገ፣ በፓላስ በጣም ትልቅነቱን ያሳየ quality players ነው። እድሜው 27 ነው። በጣም በ high level football የምትጫወትበት ወርቃማው time ላይ ነው። አርሰናል አሁን በዚህ በስሜትም በ passion ም የአርሰናልን መለያ የመድፉ መለያ አርማ በመልበስም ከመድፉ ጋር ታሪክ ለመስራት መንደርደሪያው ታሪክ የአርሰናል የማይፋቀው የማይሸነፈው ቡድን ማሳያ ነው። ፍቅር ለእኔ ማዱኬ በጣም super wonder kid፣ ዶውማን ማክስ super ማክስ ከፊት ዮኬሬስ፣ በመሀል ሜዳው ላይ ሳካ no problem ባይኖር፣ ኦዴጋርድ ባይኖር no problem ልትል የምችለውን አማራጭ አርሰናል ሲይዝ ይሄ process በጣም warrior ከሆኑ real አሸናፊዎች ጋር፣ real winner ኦች ጋር፣ ይሄ super የምትላቸው አሸናፊዎች ጋር አርቴታ የመፋጠጥ ግዴታ ግን ዘንድሮም አለበት ፍቅር። ሊቨርፑል፣ ማንቸስተር ሲቲ፣ ቼልሲ depth ያላቸው፣ ዋንጫ የለመዱ፣ በጣም በጥሩ አሰልጣኞች እየተመሩ የሚገኙ። በዚህ ሂደት ውስጥ አርቴታ ፍቅር ጫና ውስጥ ሆኖ ግን ይሄ በጣም ጫፍ ያደረሰውን process ኡን ወደ ዋንጫ ለመቀየር የገዛቸው የፈጸማቸው ግዢዎች፣ የራሱ የ tactical flexibility ው ፍቅር ለምሳሌ አሞሪም እንዴት አርቴታን አያይም እኔ እላለሁ። አሁን አንዳንዴ ፍቅር ሶስት አራት ነገር እኮ ያደርጋል አርሰናል በ90 ደቂቃ ውስጥ አይደል? በቆመ ኳስ አሸንፎ ይወጣል። በልጦ ሲጫወትም አራት አምስት ጎል ማስቆጠር ይችላል። የአርሰናልን ቀለም tradition አልለቀቀም። Individual talent ኦች እስከ ጥግ አለ። በኮከቦቹ ጨዋታ ገሎ ይወጣል። ግን የተሰራ ቡድን ነው። ግዢዎቹ በጣም ከዴክላን ራይስ አንስቶ ፍቅር በጣም ውጤታማ ግዢዎች ናቸው። እንደ ፓርቲ አይነት መሰረቶችን ሲያጣም የሚመጡ ተጫዋቾች ገና በጊዜ ሂደት የሚታዩ ናቸው። ግን አርሰናል midfield ላይ ራይስ ከመጣ በኋላ ያውም አምበል መሆን አለበት እየተባለ ነው። ይሄ winner ና በጣም የመሪነት ስብዕና ስላለው ለእኔ መድፈኛው በዛ ቅርጽ የጠቀስከው ነው። አርሰናል የሚገመት ቡድን አሁን አይደለም። በየትኛው የጨዋታ ቅርጽ እንደሚገባ አትገምትም። በጣም አደጋው ያውም አርሰናል corner ካገኘ፣ የቆመ ኳስ ካገኘ ፔናልቲ እየሆነ ነው። ድክመቱ ደግሞ ቫንዳይክና ኩናቴ ጋር አለ። በተለይ ኩናቴ ፍቅር በጣም የሚደናበረው ተከላካይ። እኔ አንዳንዴ የአንፊልድ ድባብ ነው እንደሚያደናበረው፣ ኳስ ይረዝምበታል። በጣም በቫንዳይክ ከለላ ውስጥ ያለ ነው። ሊቨርፑል አርኖልድን still አልተካም። የአርኖልድ pass ኦች ይናፈቃሉ። አንፊልድን በጣም የሚያቀልጥ ሮበርትሰንን አምነውበት best 11 ላይ ስሎት still ሊያመጡት አልቻሉም። ቀይረው ነው የሚያስገቡት። ኬርኬዝ ነው የሚገባው። ጊዜ ይፈልጋል። ፍሪምፖንግ ተጎድቷል። ዛሬ ጎሜዝ ቀይ መስመሩን ይዛል ተብሎ ይጠበቃል። በተለይ ለሊቨርፑል ይሄ የአየር ላይ ኳስ ክፍተት
ብራድሌም ስለመጣ ለማንኛውም probable lineup ኡ ላይ አሊሰን ቤከር፣ ኮነር ብራድሌ ተፈጥሯዊ ቦታው ስለሆነ ባለፈው ጨዋታ ላይ እንግዲህ በኒውካስል ጨዋታ እዚህ ቦታ ላይ በአርኖልድ ቦታ ላይ ሳቦስላይ ነበር ያስገቡት። በጣም ድንቅ ነበር እውነት ለመናገር። በኋላ ወደ ማጥቃት ቦታ ሲወስዱት ለማሸነፉ ጥሩ አስተዋጽኦ አደረገ። ያችን የመጨረሻዋን pass ለሪዮ ንጎማ የሰጣት ኳስ እናስታውሳለን። በመከላከሉ ደግሞ በጣም ጥሩ ነበር። ዛሬ ግን ተፈጥሯዊውን ተጫዋች ኮነር ብራድሌን ወይ ደግሞ ቅድም እንዳልከው ጎሜዝን ሊጠቀሙ የሚችሉበት እድል አለ። ኮናቴ፣ ቫንዳይክ፣ ኬርኬዝ፣ ሮበርትሰን ወደ bench ስለመጣ ሪያን ግራቨንበርች ጋር ማካሊስተር ወይ እንግዲህ ሳቦስላይ፣ ከዛ ውጪ መሐመድ ሳላህ፣ ፍሎሪያን ቪርትስ፣ ኮዲ ሃክፖ፣ ሁጎ ኤኪቲኬ። በአርሰናል በኩል ያው back four ኡ ብዙ አይነካም።
ዩሊየን ቲምበር ዛሬ በጣም ወሳኝ ነገር ነው። ሳላህ 11 ጎል አግብቷል።
አንፊልድ ላይ አርሰናል አያሸንፍም።
ከሃሪ ኬን እና ከዌይን ሩኒ ቀጥሎ አርሰናል ላይ ብዙ ጎል ያስቆጠረው ተጫዋች ነው። ስለዚህ ዩሊየን ቲምበርን ነው የሚያደርጉት ወይስ ካላፊዮሪን ነው የሚያደርጉት? ምክንያቱም ካላፊዮሪ ብዙ ጊዜ ቦታውን እየተወ አርሰናልን በጣም ሲያጋልጥ እንመለከታለን። እዛ ቦታ ላይ ለውጥ ልንመለከት የምንችል ይመስለኛል። ሳሊባ እና ማጋሌሽ እና የግራና የቀኝ መስመሩ ላይ የተወሰኑ ለውጦችን ልናይ እንችላለን። ዴክላን ራይስ፣ ማርቲን ዙቢሜንዲ እና ኤቤሬቺ ኢዜን midfield ኡ ላይ እናያለን ተብሎ ይጠበቃል። ኦዴጋርድን ቦታ ኤዜ ይዛል። የ central attacking midfield ኡን ቦታ ይዛል። ኖኒ ማዱዌኬ ቡካዮ ሳካ ቦታ ላይ ልናየው እንችላለን። ይህ ተጫዋች ተፈጥሯዊ ቦታው ቀኝ መስመር ነው። ሳካ ስላለ ነው በግራ የሚሰለፈው። ሁለቱ ተጫዋቾች versatile ናቸው፣ ኤዜ እና ማዱኬ። ስለዚህ በሳካ ቦታ ላይ ኖኒ ማዱኬን፣ ቪክተር ዮኬሬሽ እና እንደገና ጋብሪኤል ማርቲኔሊ ልንመለከት እንችላለን። ይሄ probable lineup ነው። የዛሬውን ጨዋታ ማሸነፍ ግን ትልቅ ትልቅ ትርጉም ይኖረዋል ሁለቱም ቡድኖች።
ከኦልትራፎርድ የተወሰደ 3 ነጥብ አርሰናል ተኝቶ ወሰደ ነው ያልኩት። ከ38 ሳምንት በኋላ ዋጋውን ዓለም ሊያወራለት ይችላል። ያ ከትልልቅ game ኦች top six ላይ አርሰናል በጣም ጀግና ነው። አንፊልድ ላይ ደግሞ ግን የማሸነፍ ሪከርዱ ደካማ ነው።
ባለፉት አራት ጨዋታዎች አቻ ነው። አራቱ ያለፉት የአንፊልድ ጨዋታዎች አቻ ናቸው።
ውድ 3 ነጥብ ከአንፊልድ አምጥቶ አያውቅም። የአንፊልድ ድባብን ኤሚሬትስ ወርሷል። ፍቅር ኦርኬስትራውን የፈጠረው ማይክ አርቴታ ነው። ምክንያቱም አንፊልድ 12ኛው ተጫዋች ስለሆነ ከ You Will Never Walk Alone የአሌዝ አሌዝ መንፈስ ጋር ቤን ዋይት፣ ኖርጋርድ፣ ካይ ሃቨርትዝ፣ ኦዴጋርድ፣ ጂሰስ፣ ሳካ ተጎድተዋል። አሁን የቤን ዋይት አለመኖርን ተከትሎ back four ኡ ላይ ዩሊያን ቲምበር፣ ዊሊያም ሳሊባ፣ ማጋሌሽና ካላፊዮሪ መሆናቸው አይቀርም። ስኬሊ ከ bench የሚነሳው ነው ማለት ነው። እንዴት በአማራጮች የደረጀ እንደሆነ አስበው። መሀል ሜዳ ላይ የዙቢሜንዲ፣ ራይስ እና ሜሪኖም እድል የሚያገኝበት ሂደት አለ። ከፊት ለፊቱ ኤዜ፣ ዮኬሬስ እና ማዱኬ እንዲህ አይነት አማራጮችም አሉት። ይህ ሁላ tactical flexibility እና የተጫዋቾች ምርጫ የዝውውር ገበያው ላይ ዋና ተዋናይ ስለሆነ ነው። ማካሊስተር፣ ግራቨንበርች እና ሳቦዝላይ እኮ አብረው እየተሰለፉ አይደለም። ሊቨርፑል በዝውውሩ ገበያ ላይ ፍሎሪያን ቨትስን፣ ራሱ ኤኪቲኬን፣ ጋክፖን ማሰለፍ የግዴታ ስለሆነ ከዚህ ቀይ መስመሩ ሞሳላ ስለሚነሳ አንደኛው midfield እኮ ተነክቷል። ፍቅር፣ ማካሊስተር ወይ bench ይሆናል ወይ ሳቦዝላይ ወይ ደግሞ ራሱ ግራቨንበርች bench ይሆናል።
ወይ ሶቦስላይ።
ሶስቱ አብረው ተሰልፈው አላየናቸው።
ከርቲስ ጆንስ አለ፣ ብዙ አማራጭ አለው ራሱ ከርቲስ ጆንስ። በነገር ላይ የኒውካስልን ሞዴል መከተል ነው። ኒውካስል እኮ ሊቨርፑልን አጥቂዎቹና አማካዮቹ እንዳይገናኙ ነው ያደረገው። ቆረጠ። ኤኪቲኬ፣ መሐመድ ሳላህ ኳስ የመሳሰሉ አያገኙም ነበር። ስለዚህ ዛሬ የ midfield battle ነው። ዙቢሜንዲ፣ ራይስ፣ ሜሪኖም ከገባ ሜሪኖ፣ አለዛ ኤዜ፣ በየትኛውም experiment የሊቨርፑልን midfield መቁረጥ ትልቅ ተግባር ይሆናል አርሰናል።
Super Sunday tactically super ማይክ አርቴታ ከአርነ ስሎት የሚፋጠጡበት የጋላክቲኮቹ ወግ ነው የሚሆነው። ሊቨርፑል አሌክሳንደር the Great አሌክሳንደር ኢሳክንም ሊጨርስ ይችላል። ፍቅር፣ ቀጣዮቹ ሰዓታቶች በዝውውር ገበያው በጣም ወሳኝ ናቸው። በተለይ ኢሳክ ከመጣ ሊቨርፑል ሌላ super power ይኖረዋል። ፕሪሚየር ሊጉ የበለጠ ይደምቃል። ከዛ በፊት ግን ከቀዩ ምድር አንፊልድ ከሌዛ ሌዛ ሌዝ ከ You Will Never Walk Alone ፊት ጠንካራው መድፈኛ ይገኛል። Super Sunday 12 ሰዓት ተኩል ላይ ይሄ ጨዋታ ይከናወናል። ማን ያሸንፋል? ሀሳብ አስተያየት ስጡን።